የከበረ ሰላምታዬ ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። አሜሪካ በአማራና በኦሮሚያ ክልሎች ንጹሐን ዜጎች ማገት እንዲቆም ጠየቀች። በኢትዮጵያ አሜሪካ ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ በአማራና በኦሮሚያ ክልሎች የተራዘሙ ግጭቶች የሕግ የበላይነት እንዳይከበር ምክንያት ሆኗል ሲል በማህበራዊ ትስስር ገጹ ላይ አስፍሯል። ባሳለፍነው ሳምንት እና እነዚህ በፊት የተፈጸሙ ተከታታይ እገታዎች ወንጀለኞችን እንዳይጠየቁ ማድረጉን በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መናገራቸውን ኤምባሲው አስታውቋል። አምባሳደር ማሲንጋ አክለውም ገንዘብ ለማግኘት ሲባል ተማሪዎችንና ንጹሐንን ማገት መቆም አለበት ብለዋል። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት በአማራና በኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ በተደጋጋሚ ባወጧቸው መግለጫዎች መናገራቸው ይታወሳል። በሌላ ዜና ጽንፈኛ የአማራ ክልል ታጣቂ ቡድን የፋኖ ታጣቂዎች ወደ ኦሮሚያ ሰርገው በመግባት የሰላሌ ዞን ደራ ወረዳን ለመውረር የሚያደርጉትን እንቅስቃሴ ተጠናክሮ መቀጠሉን ነዋሪዎች ገለጹ። ታጣቂዎቹ ዓላማቸውን ለማሳካት በነዋሪዎች ላይ ጥቃቶች እያደረሱ መሆናቸውን ገልጸዋል። በዚህ ምክንያት የወረዳው አርሶ አደሮች መሬታቸውን ለማረስ መቸገራቸውን ተናግረዋል። ተጨማሪ ዘገባ አለን። ከአማራ ክልል ጋር ከሚያዋስኑ የኦሮሚያ ወረዳዎች መካከል የሰላሌ ዞን ደራ ወረዳ አንዱ ነው። የአማራ ክልል ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ወደ ወረዳው ሰርጎ በመግባት ጥቃት መፈጸም ከጀመሩ ሰነባብተዋል። በተደጋጋሚ የቡድኑ ታጣቂዎች ባደረሱ ጥቃት አያሌ ንጹሐን ሕይወት አልፏል፣ ተፈናቅሏል፣ እንዲሁም ሀብት ንብረት ወድሟል። የቡድኑ ታጣቂዎች ጥቃት አሁንም እንደቀጠለ መሆኑን ነዋሪዎች ገልጸዋል። ነዋሪዎች ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ሰሞኑን በሰላሌ ዞን ደራ ወረዳ የታጣቂዎቹ እንቅስቃሴ ተጠናክሮ ቀጥሏል። የታጣቂዎቹ ዓላማ የደራ ወረዳን ከኦሮሚያ ነጥቀው በአማራ ክልል ስር እንዲጠቃለል ማድረግ ነው ያሉት ነዋሪዎች ይህን ዓላማቸውን ለማሳካት ሌት ተቀን ጥቃት እያደረሱ ነው ብሏል። በዚህም የወረዳው አርሶ አደሮች መሬታቸውን ለማረስ መቸገራቸውን በመግለጽ የእርሻ ጊዜ እያለፈባቸው መሆኑን ተናግረዋል። እርሻ ለማረስ በሚወጡበት ጊዜ ታጣቂዎቹ የተለያዩ ጥቃቶችን እየፈጸሙባቸው መሆኑን የገለጹት ነዋሪዎች የእርሻ ወቅቱ በዚህ ሁኔታ ካለፈ ለከፋ ረሃብ እንጋለጣለን የሚል ስጋት እንዳላቸው ገልጸዋል። ይህ በእንዲህ እንዳለ በወረዳው በተለያዩ ቀበሌዎች ታጣቂዎቹ ሰርገው በመግባት እንቅስቃሴ መቀጠላቸውን ነዋሪዎች ተናግረዋል። ይህንን ተከትሎም ነዋሪዎች ሁኔታው እንዳሳሰባቸው ገልጸዋል። የአካባቢው ሕብረተሰብ ራሱንና ቀዬውን ነቅቶ መጠበቅ እንዳለበትም የአካባቢው ምንጮች ተናግረዋል። የኢትዮጵያ ጤና ሚኒስቴርና የኢትዮጵያ ማህበረሰብ ኢንስቲትዩት የወባ በሽታን ለመከላከል የጤና ጽሕፈት ቤቶችና የሚመለከታቸው አካላት ርብርብ ማድረግ እንዳለባቸው አሳሰበ። የበሽታውን ስርጭት ለመከላከል የግንዛቤ ማስጨበጫ ስራን ጨምሮ የመከላከልና ሕክምና አቅርቦቶችን በትኩረት መስራት እንደሚያስፈልግም ተናግሯል። በሁሉም ክልሎች የሚገኙ ከፍተኛ አመራሮችና የጤና ባለሙያዎች በመከላከልና በመቆጣጠር ስራ ላይ ተቀናጅተው እንዲሰሩም አሳስበዋል። በወረርሽኝ መልኩ የተከሰተው የወባ በሽታ በተለያዩ የሀገሪቱ ክፍሎች የበርካታ ዜጎችን ሕይወት እያጠፋ መሆኑን መረጃዎች አመላክተዋል። በጦርነት ምክንያት በገጠራማ አካባቢዎች ሲሰሩ የነበሩ የመከላከል ስራዎች መዳከም በበሽታው ወረርሽኝ መልክ እንዲዛመት ምክንያት ሆኗል ነው የተባለው። ከዚህም በተጨማሪ በሕክምና ተቋማት በብዙ ቦታዎች አገልግሎት መስጠት አለመቻልና በመድኃኒት እጥረት በሽታ የሰው ሕይወት እያጠፋ መሆኑ ተነግሯል። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች የአስተዳደር፣ የጸጥታና የፍትህ ተቋማት ተገቢ ምላሽ እየሰጡ አይደለም በማለት በትግራይ የሚንቀሳቀሱ ሲቪል ተቋማት ተቹ። እነዚህ በተለይም በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ በሰጡት መግለጫ በትግራይ አሳሳቢ የሆነው ጾታ መሰረት ያደረገ ጥቃት እንዲቆም ጥሪ አቅርበዋል። የመቀለ ከተማ ፖሊስ ጽሕፈት ቤት ያወጣው ያለፉት 11 ወራት ሪፖርት በመቀለ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 አስገድዶ መድፈር ወንጀሎች መመዝገቡን ገልጸዋል። 10 የእገታ ተግባራት፣ 178 የግድያ ሙከራ ወንጀሎች በመቀለ ባለፉት 11 ወራት መፈጸማቸውን የመቀለ ፖሊስ ጽሕፈት ቤት መረጃ ያመላክታል። በመቀለ ጨምሮ በተለያዩ የትግራይ አካባቢዎች በተለይም በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ወንጀሎች መበራከታቸውን በተለያዩ አካላት ይገለጻል። በትግራይ በተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች ላይ የሚደርሱ ጥቃቶች በማውገዝ ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫ ከጦርነቱ በኋላ ጭምር በትግራይ በሴቶች ላይ የሚደርሱ ግፎች፣ አመጽ፣ ማገትና መግደል በስፋት መቀጠላቸውን አስታውቋል። ሲቪል ተቋማቱ በትግራይ ያሉ የፍትህና የጸጥታ ተቋማት በሴቶች ላይ እየደረሰ ያለውን ጥቃት በመከላከልና ተጠያቂነት በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለት ወቅሰዋል። በመጨረሻ ዜና፣ በሱዳን በተለያዩ እስር ቤቶች በሺዎች የሚቆጠሩ ኢትዮጵያን ታስረው እየተሰቃዩ መሆናቸው ተነገረ። በሱዳን አማማት ከተማ ብቻ ከ2000 በላይ ኢትዮጵያን በሱዳን ብሔራዊ ወታደሮች መታሰራቸው ምንጮች ተናግረዋል። ኢትዮጵያውያኑ የመኖሪያ ፍቃድ እያላቸው በሱዳን እየታሰሩ መሆናቸው ነው ለኦሮሚያ ሚዲያ ኔትወርክ የተገለጸው። በአማማት ከተማ ተይዘው ከታሰሩት መካከል ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት ኢትዮጵያን ከ2000 በላይ ሰዎች በአንድ ቦታ ታስረው እየተሰቃዩ ነው ብሏል። እስረኞቹ ድምጻችንን ለሰብአዊ መብት ተሟጋቾች አድርሱልን ሲሉም ተማጽነዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።